ያንቺና የመንሱር final ኡ ምንድን ነው?
Final ኡ ታርቀናል፣ ታርቀናል። Final ኡ ይመጣል ተመልሶ። Final ኡ አንድ ላይ ነው የምንኖረው። Done፣ አለቀ።
Kanuma ነገ።
ምንም ተአምር ምንም የሚፈጠር ግርግር የለም።
ምንም ተአምር የሚፈጠር ምንም ነገር የለም።
911 የለም።
ከእምነት angle ሌላ ትዳር ቢፈቀድለት ምንም እንትን የለሽም መቼስ።
አይ፣ እሱ በፊትም ስንነጋገር ሌላ ትዳር አይፈልግም፣ ማግባት አይፈልግም። እሱ ግዴታ ግን ሁለተኛ እንሁን ሶስተኛ እንሁን የሚሉ ካሉ እነሱ ጭራሽ ሊያገኙትም አይችሉም።
አይ፣ ያው ይሄ አንድ ነገር ሁሉም ነገር ከስሩ ይባላል። ገባሽ?
Yeah. ከሱ ነው እሱ ፍላጎት የለውም by the way።
ይሄ record ነው እንደምታውቂው። Maybe እምነት አሁን እምነቶች የሚፈቅዱበት እንትን ነገር አለ። ከዛ angle
እምነት እኮ ይፈቅዳል። እምነታችሁ ይፈቅዳል አይደል? እምነት ይፈቅዳል። ሙስሊም በሙስሊም እንትን አራት ማግባት ይቻላል ምናምን ነገር የሚባል አለ። ግን እሱ አይፈልግም። አራት ማግባት አይደለም ሁለትም ማግባት አይፈልግም። አንድ ሚስት ነው የሚፈልገው። አንዷን ደግሞ already አግብቷል። Done፣ አለቀ።
በቃ።
100% you're sure? እርግጠኛ ነሽ?
Yeah, ጠይቀው፣ እሱን ራሱ ይነግርሃል። እሱ እንዴ
አይ አይ፣ የአንቺን አሁን እዚህ ጋር ላሉት መልስ እንጂ እኔም አውቃለሁ።
ለምን ይሄን ጥያቄ እሱን አትጠይቀው? ስንት ማግባት ነው የምፈልገው ብትለው
አውቃለሁ። እዚህ ጋር ያሉት አሁን እንደዚህ መጥቶ አንቺን የሆነ ለማናደድ act ሲያረጉ ሊያረጉ ለፈለጉትና act እያረጉ ላሉት ነው በደንብ clear እንዲሆንላቸው እና
እሱን ያውቃለው። እሱን እሱ ያውቃል። እኔ እና እሱ እንተዋወቃለን።
ተስፋ እንዲቆርጡ ነው።
Yeah፣ ስለዚህ እንደሱ ነው። እሱን ጠይቀው፣ እሱን ስንት ትፈልጋለህ እንደዚህ እንደዚህ ብትለው ይነግርሃል እሱ።
በጣም ደስ ይላል። በጣም ደስ ይላል። መንሱርን ጥሩ እንግዲህ
Yeah፣ እንደሱ ነው።
ዶክተር ጫልቱ፣ ፍቅር ለአንቺ ምንድን ነው?
ፍቅር ሁሉም ነገር ነው ለእኔ። ፍቅር አክብሮት ነው። ፍቅር አንዳንዴ ትጣላለህ፣ አንዳንዴ እንትን ትላለህ። ፍቅር ሁሉንም ነገር ነው። ያው ስለዚህ እንትን ማለት አስፈላጊ አይደለም።
እሺ ዶክተር ጫልቱ፣ የመጨረሻውን አድርገን እናጠናቅና እስኪ ለመንሱር ያለሽን ፍቅር፣ ያለሽን ክብር፣ ለሱ ያለሽን ቦታ ሁሉ እስኪ በደንብ አንዴ ንገሪኝ።
ወደዋለው።
በፍቅር አይነት
እዚህ ላይ ለምን መናገር እዚህ ጋር ለምን መናገር አስፈልገ?
እና በእናንተ መካከል ያለውን ፍቅር።
ወደዋለሁ፣ በጣም ባለቤቴ ነው። Yeah።
ግለጹ እስኪ ፍቅራችን በጣም እሱ የምትወጂለትን ነገር በጣም
እ ሁለመናውን ወድለታለሁ። ሁለመናውን ወድለታለሁ።
ስለመሮጡ እንኳን
እም? እሱ ግን የጠላው ከኔ እስር ቤት ያስቀመጥኩትን ነው።
911 ፈርቶ ስለመሮጡ
እሱን ደግሞ ያው አስተካክለዋል። ሲመጣ እስር ቤት ሁለተኛ አይቀመጥም ማለት ነው። Yeah.
የዚህ 911 ምስጢርን በእናትሽ እስኪ clear አድርጊልን። ምንድን ነው 911? ብዙ ሰው ሊጠይቅ አስገባኝ እያሉ ነው።
አዎ፣ አሁን መልሶ ሲመጣ በቃ 911 እንደሱ የሚያስፈራው ከሆነ እሱም 911ም ሁለተኛ ስሙም አይነሳም አይደወልበትም። በቃ ያው በሚፈልገው አይነት ነገር ይኖራል ማለት ነው። ስለዚህ
በአጠቃላይ አንቺ አረብ ሀገር የሰራሽው ባህሬን 6 አመት፣ ድጋሚ ባህሬን አመት ከ6 ወር፣ አሁን ደግሞ ዱባይ 5 አመት፣ 11 12 አመት፣ እዚህ ጋር ካታር 6 ወር፣ 13 አመት ነው ስደት ላይ የሰራሽው። 13 አመት ሰርተሽ የሁለቱን ጊዜ
እሷ ብቻ ናት እንደኛ ምንድን
የባህሬኑን 6 አመት ወንድ በላው፣ የባህሬኑን አመት ከ6 ወር እንደገና ሌላ ወንድ በላው። ሁለት ወንዶች ብርሽን በልተውሻል።
ከሴትም ጭምር ማለት ነው። ዋና
ሴቷ ምን ታድርግ? ሴቷ ለወንድ ያለሽን ጉጉት አይታ፣ ይቅርታ አድርጊልኝ፣ ሕክምና እስከሆነ ድረስ በደንብ ነግሬሽ መድኃኒቱ እያመረረ ስጣሹ መድኃኒት ያለሽ ሴቷ ለወንድ ያለሽን ቦታ አይታ፣ ለማግባት ያለሽን ጉጉት፣ ለልጁ ያለሽን ፍቅር አይታ ልጠቀምባት፣ አጣብስሻለሁ እያልኩኝ አመቻችሻለሁ እያልኩ ልጠቀምባት ብላ ነው የተጠቀመች። ስለዚህ ሴት ሳይሆን ወንድ ነው የበላው ብሩ። ሴቷ ለወንድ ያለሽን ቦታ አይታ ነው ለወንድ የሚሰጥ እያለች እንጂ ለራሱ አይደለም ቀጥታ የበላችው። ስለዚህ ሴትን አውጪና ከዚህ ውስጥ በሁለት ወንዶች ነው የተበላሽው። ለምን? ለትዳር ካለሽ ጉጉት፣ ለወንድ ካለሽ ጉጉት። አንደኛ አንቺ ሁለት የወለድሽ ሰው ነሽ። ወንድ ምን ያደርግልሻል? ካስፈለገሽም አምስት ሳታውጪለት። ለምንድን ነው ሴት ልጅ ለወንድ ልጅ ቤት መስሪያ ገንዘብ የምትሰጠው? ለምንድን ነው ከአንዴም ሁለቴ በወንድ መሬት ላይ ቤት የምትሰሪው እንዴ? ለምን? በራሱ መሬት ራሱ ይስራ። እሱ እኔን ማኖር ካልቻለ ገደል ይግባ። ሊያኖረኝ የሚችል ወንድ ሞልቷል። ወንድ ልጅ አፉን አውጥቶ ከሴት ልጅ 5 ሳንቲም ከሴት ገንዘብ በድህነቱ ኮርቶ፣ አንቺ የሀብታም ልጅ እንኳን ብትሆኚ ማለት ነው፣ እሱ በድህነቱ ኮርቶ ሻይ ሊጋብዝሽ ነው የሚገባው። አንቺ ውስኪ ልትጋብዥው አቅም እያለሽ እሱ ግን ሻይ ሊጋብዝሽ ነው የሚገባው። በድህነቱ ኮርቶ፣ በማንነቱ ኮርቶ ከሴት ልጅ ገንዘብ መጠየቅ የለበትም እንዴ። አንቺ ወንድ ልጅ ካልገዛው እኮ ብለሽ ነው፣ ይቅርታ አድርጊልኝና ዘመድ የለም የሚመክር፣ ተይ የሚል የለም እንዴ? ለምን ጥንቅር አይልም? ሳታገቢ ብትኖሪ ምን ትሆኛለሽ? ሁለት ወልደሻል፣ ልጆችሽን ታሳድጊያለሽ፣ ነገ ይጦሩሻል። ይኸው ዛሬ ደከመሽ። ዛሬ አረብ ሀገር ስንት ዓመት ዱባይና ባህሬን ሰርተሽ፣ ካታር ሰርተሽ ደከመሽ፣ ወንድ በልቶት። ይኸው ቤት ሰሩ አንቺ ብር አባረረሽ። ወንድ ልጅ ገንዘብ የምትሰጠውን ሴት አይወድም፣ አያከብርም። ለጊዜው ነው የሚፈልገው። ገንዘብ የምትሰጠውን አንቺ ገንዘብ ሰተሽው ቤት ሰርተሽለት ምንም ያልሰጠችውን ሴት አምጥቶ አንቺን ውጪ ብሎ እሷን አስገብቶ በክብር እያኖራት ነው ሚስቱ አድርጎ። ወንድ ልጅ ገንዘብ የምትሰጠውን ሴት እንደ እርካሽ ነው የሚያየው። ወንድ ልጅ ገንዘብ ማትሰጠውን የምትኮራበትን ሴት ነው የሚወደው፣ የምታከብረውን ሴት ነው የሚወደው እንጂ ገንዘቧን የምትሰጠውን አይደለም። ልክ ገንዘብ ስትሰጡት ለወንድ ልጅ እሱ ጋር ያላችሁ ክብር፣ እሱ ጋር ያላችሁ ፍቅር አጣችሁ። በቃ ልክ አንቺ ገንዘብ ስትሰጪው ገንዘብ የማትሰጠዋን ሴት ፈልጎ አንቺ የሰጠሽውን ገንዘብ እሷን ይጋብዝበታል። አንቺ የሰጠሽውን ገንዘብ ለእሷ ስጦታ ይገዛበታል። ክብር ያላት ሴት ማለት ነው። እኔ ብቁ ነኝ ብላ የምታመን ሴት ለወንድ ልጅ ገንዘብ አትሰጥም።
አንድም ይቅርታ አድርጊልኝና ማለት ነው አቦዬ፣ አንድም ይሄ ትዳር የመረጥኩበት ምክንያት ምን እንደሆነ ታውቂያለሽ? የሰው ቤት በቃ ሁሌ እረፍት የሰው ቤት መግባት ሰለቸኝ። ምክንያቱም ሰው ቤት ስገባ የያዝኩትን ነገር ሁሉ በቃ እርግፍ አድርገው ይወስዱና ማለት ነው። ከዛ በኋላ በቃ ምንም ዞር ብለው አያዩኝም። ገባሻ? የሰው ቤት ማለት ነው። አንድም በቃ እሱ ሰለቸኝ። ትዳር ቢኖረኝ የራሴ ቤት ቢሆንና የያዝኩት ነገር በቃ የራሴ ይሆን ነበር። ስለዚህ እኔ የራሴ የሆነ ነገር ያስፈልገኛል ብዬ ነው፣ ይሆነኛል ብዬ ነው በቃ ይሄ ትዳር የያዝኩትኝን ማለት ነው።
የራስሽ የሆነ ነገር ሊኖርሽ አይችልም። ካታር የሰራሽበት ታዩ የካታሩን በቃ እሺ፣ ባህሬን የሰራሽበት 6 አመት፣ አመት ከ7 አመት ከ6 ወር የባህሬን ደሞዝሽ እና የዱባይ 5 አመት ደሞዝሽ ምን የመሰለ ሁለት ቤቶችን አይሰራም? በደንብ አድርጎ ይሰራል።
5 ሳንቲም ለእኔ ምንም ነገር አንድ ሰልባጅ አልገዛውም ለራሴ ብዬ ማለት ነው። አንድ ነገር
አዳምጪኝማ፣ እኛ 3 ሰዓት አዳመጥንሽ። አሁን ደግሞ የአንቺ ተራ ነው የማዳመጥ። ባህሬን የሰራሽበት 7 አመት ከ6 ወር እና ዱባይ የሰራሽበት የ5 አመት ፍልስስ ያለ ሁለት ቤት ይሰራል። በአንዱ ከልጆችሽ ጋር ድልቅቅ ያለ ኑሮ እየኖርሽ አንዱን አከራይተሽ መስራት እንኳን ባትፈልጊ ደክሞኛል ብትይ አከራይተሽ በየወሩ በሚያስገባው ክራይ አንቺ ከልጆችሽ ጋር ተንደላቀሽ መኖር ትችያለሽ። ገባሽ?
እሺ ታዲያ አሁን በይ ታዲያ።
ምንም ሳላስበው ውጥን ሳይኖረኝ የሚያስለቅስ ፍቅር በድንገት ያዘኝ፣ የሚያንቀጠቅጠኝ፣ የሚያስለቅሰኝ፣ የሚያስለቅሰኝ ለካስ ፍቅር ኖሯል እንዲህ ያረገኝ፣ እንዲህ ያረገኝ። ከዛሬ ጀምሮ አዝናለሁ ለሰው፣ አዝናለሁ ለሰው፣ በተለይ በተለይ ፍቅር ፎንቃ ለያዘው።